እንደምን አላችሁ? አሁንም በድጋሚ ተመልሻለሁ። እንግዲህ ይሄ ቪዲዮ ሁለተኛ ቪዲዮ ይሆናል ማለት ነው። ስለ department ማውራት ከጀመርን በመጀመሪያው ቪዲዮ በጣም ያየናቸው key concept ኦች አሉ። እነሱን ካያችሁ በኋላ ወደዚህኛው ቪዲዮ ብትመጡ የተሻለ ነው ብዬ አስባለሁ። እንደገና ለዚህ ቪዲዮ በእርግጠኝነት ከ5,000 በላይ view ይኖረዋል በአንድ ሳምንት በሁለት ሳምንት ውስጥ። ግን 1,000 like እፈልጋለሁ። ይህንን ቪዲዮ 1,000 like ካደረሳችሁት በየተለያዩ department ኦች ሰዎችን እየጋበዝኩኝ በደንብ አሪፍ እውቀትና ክህሎት እንዲኖራችሁ ማለት ይዛችሁ እንድትገቡ ለማድረግ እፈልጋለሁ። እና computer science ላይ አንድ computer science IT information system ላይ አንድ ሰው ጋብዝላችኋለሁ። Engineering ላይ ደግሞ mechanical ወይ electrical ወይም biomedical ላይ እንደዛው አንድ ሰው እያደረግን ይሄ management economics area ላይ ደግሞ አንድ professional ሰው የተለያዩ ዩኒቨርሲቲዎች ላይ የሚሰሩ ሰዎችን ለመጋበዝ አስቤያለሁ። ግን ይህንን እንዳደርግ እናንተ በደንብ መተባበር አለባችሁ። Subscribe ማድረግ አለባችሁ፣ share ማድረግ አለባችሁ ለተለያዩ ልጆች እንዲደርስ ማለት ነው። እንግዲህ ይሄ ቪዲዮ እንግዲህ ቪዲዮ እየሰራው ነው። ነገር ግን እናንተ like share ስለማታደርጉ subscribe ስላልጨመረ ዩቲዩብ የሚከፍለኝ ክፍያም ባዶ ነው ማለት ነው። እሱን ደግሞ እንግዲህ ከፈለጋችሁ አንድ ቀን ላሳያችሁ እችላለሁ። እና ይህንን በማድረግ ተባበሩ። እንግዲህ በዚህ ቪዲዮ ልናየው የፈለኩት ብዙ ዩኒቨርሲቲ የሚሰጡ 10 የ engineering department ኦች እንግዲህ ስታዩ አሁን department ኦችን ስታዩ ምን ምን ማካተት አለባችሁ ነው። እንግዲህ እንደ as a student እንደ ተማሪ እንግዲህ የመጀመሪያው ልናየው የፈለኩት civil engineering ነው። እንግዲህ በ civil engineering ውስጥ ምን ምን ነገር ማየት አለብን፣ ምንስ ሊካተት ይችላል ነው። እሺ የመጀመሪያው ከ definition ኑ ነው የምንጀምረው። What is it? Civil engineering ማለት ምን ማለት ነው? እሺ direct definition ኑን እንወስዳለን። It involves the design, construction and maintenance of infrastructure such as roads, bridges, buildings and water supply settlement systems ይለናል። በጣም አሪፍ። አሁን እንግዲህ ስለ civil engineering ካነሳን civil engineering ላይ እውቀቱ ክህሎቱ እንዲኖራችሁ ከተፈለገ civil engineering ማለት ምን ማለት ነው የሚለውን ቀድማችሁ ማወቅ አለባችሁ። ስለዚህ ነገሮችን ዲዛይን የሚያደርጉ construction area ላይ የሚሰራ ከሆነ የተለያዩ infrastructure ኦች ለምሳሌ መንገዶችን፣ ድልድዮችን፣ የተለያዩ ህንፃዎችን እንደገና ደግሞ water supply ይሄ የውሃ ቦዮችን ሊሆን ይችላል። የተለያዩ ሌላም ሌላ ነገሮችን build የሚያደርግ ከሆነ ስለዚህ civil engineering ፍላጎቱ ያላችሁ ሰዎች join ለማድረግ ይጠቅማችኋል ማለት። ስለዚህ major courses ለምሳሌ structural analysis እንግዲህ the major courses which are found in or involved in civil engineering, the first one structural analysis፣ ከዛ geotechnical engineering፣ እሺ transportation engineering፣ ከዛ water resource engineering፣ environmental engineering። እነዚህ ኮርሶች በዚህ በ civil engineering ውስጥ አሉ ማለት ነው። ስለዚህ ቀድማችሁ እነዚህን ማወቅ ይጠበቅባችሁ። ስለዚህ እነዚህን ለማወቅ ፍላጎት ያላችሁ በእነዚህ ለመስራት ነገ passion ኑ ያላችሁ ልጆች ያለህ ልጅ ያለሽ ልጅ join ማድረግ ትችላለህ ትችላለች ማለት ነው ባጭሩ። እሺ skills needed ሊያስፈልጉት የሚችሉ skill ኦች ምን ሊሆኑ ይችላሉ? Strong analytical skills፣ strong analytical skills። አሁን የሆነ problem ተሰጥቶ ያን problem ምንድን ነው ሳይደክም ሳይታክት የመፍታት ለዛ ችግር address የማድረግ ክህሎትና ፍላጎት ይጠይቃል ነው። እሺ ከዛ proficiency in engineering softwares ለምሳሌ engineering software ኦችን መቻል ያስፈልጋል። እንግዲህ እሱ የሚመጣው ምንድን ነው? መጀመሪያ ስትገቡ አታውቁትም። ከገባችሁ በኋላ ግን department ኡ ላይ አለ ማለት ነው። AutoCAD ለምሳሌ AutoCAD ን ምንድን ነው በደንብ ጥርት አድርጋችሁ መማር። እሱን አወቃችሁ ማለት በእርግጠኝነት ብዙ የ engineering area ዎች ላይ መስራት civil engineering ብቻ ሳይሆን electrical engineering ላይ፣ civil engineering ላይ ይሄ sorry electromechanical፣ biomedical የትኛውም የ engineering ዘርፍ ላይ ምን ልታደርጉ ትችላላችሁ? ልትሰሩ ትችላላችሁ ነው። እሺ project management skills, that is right። አሁን project management skill ም ያስፈልጋል። ለምሳሌ የተለያዩ መንገዶች እንዲሰሩ ከተፈለገ project management skill ያስፈልጋል። ድልድዮች እንዲሰሩ ከተፈለገም እንደዛው፣ ህንፃዎችም እንዲሰሩ ከተፈለገ ምን ሊያስፈልገን ነው ማለት ነው? Project management skill ያስፈልጋል ነው። ይሄ መቼ ነው የሚመጣው? እየተማርነው through process። ይሄ ማለት ከ pre engineering አንስቶ እስክትጨርሱ ድረስ minimum ቢያንስ ስንት ዓመት ማለት ነው? 4 ዓመት ምርጥ ያልተነካ 4 ዓመት አለ። ስለዚህ እነዚህን skill ኦች አዳብራችሁ መውጣት ትችላላችሁ ማለት ነው። እሺ ሌላስ? Teamwork፣ የ group ስራ። አሁን በ group ስራ ሲባል ይሄ እኛ የለመድነው ይሄ assignment መስራት ምናምን ነው። እሱ አይደለም የ teamwork ሲባል። Teamwork ማለት የተለያየ area ላይ ሂዶ ምንድን ነው ሳይከፈለንም፣ የመጀመሪያ ሳይከፈለን በእርግጠኝነት ማድረግ ያለባችሁ ከግቢ ላይ ያላችሁ 4 ዓመት ሳይከፈላችሁ የተለያዩ area ዎች ላይ civil engineering የሚመለከታቸው ቦታዎች ላይ ሄዳችሁ ምንድን ነው ልክ እንደ በጎ ፍቃድ አገልግሎት መስጠት። ከዛስ communication skills፣ እንደገና ደግሞ ምንድን ነው የ communication skill ን ማዳበር። ይህ ማለት ለምሳሌ እኔ አሁን ይህን ቪዲዮ ልሰራ የቻልኩት ምንድን ነው communication skill ኤን በተወሰነ መጠን ስላዳበርኩ ነዋል። እንግዲህ communication skill ያልዳበረን ብዬ የምፈራ ከሆነ ምን አለ ይህን ቪዲዮ አልሰራውም ነበር ማለት ነው። እንግዲህ communication skill ሲባል አንዱ በቃ ማወቅ ያለባችሁ መረዳት ያለባችሁ ነገ ከነገ ወዲያ ማለት አምስተኛ ዓመት ሆናችሁ ከተመረቃችሁ በኋላ የሚሆን ግቢ ላይ ሆናችሁ ራሱ አንዳንድ ስራዎችን አብራችሁ እየሰራችሁ ገንዘብ generate የተለያዩ ሰዎች ጋር እየሰራችሁ ገንዘብ generate የምታደርጉ ማድረግ የምትፈልጉ ከሆነ communication skill ኣችሁን ማዳበር አለባችሁ ነው። እሺ፣ ስለዚህ ሌላኛው ይቅርታ ይህን ወደዚህ ልውሰደውና እሺ፣ projects in Ethiopia። አሁን በ civil engineer ኦች የተሰሩ ፕሮጀክቶች ኢትዮጵያ ውስጥ አሉ። የመጀመሪያው Grand Ethiopian Renaissance Dam የምንለው ለምሳሌ የኢትዮጵያ ህዳሴ ግድብ የምንለው almost 2004 3 አካባቢ ነው የተጀመረው በኢትዮጵያ አቆጣጠር ካልተሳሳትኩ። እሱ ግድብ አሁን ብዙ civil engineer ኦች ምንድነው ተሳትፈውበት እየሰሩት ነው ማለት ነው፣ እየሰሩት ነው። ያ ማለት ምንድነው? አንደኛ strong analytical skill አላቸው። ከዛ AutoCAD skill አለ፣ project management skill ኣቸው አለ፣ team work communication skill አለ። ስለዚህ ይህ ሁሉ ሂዶ ምን ላይ ነው? እዚህ ግድብ ላይ ምን እየተደረገ ነው? Invest እየተደረገ ነው። እሺ፣ አዲስ አበባ Light Transit፣ yes፣ ይሄ አሁን አዲስ አበባ ምናምን በተለያየ በተለይ ወደ ዩኒቨርሲቲ ስትመጡ ምናምን አዲስ አበባ ተወልዳችሁ ያደጋችሁ ልጆች ካላችሁ እንግዲህ አዲስ አበባ Light Transit ላይ ምን ያክል civil engineer ኦች እየተሳተፉ ከሆነ መገመት ይቻላል ማለት ነው። እሺ፣ various road construction projects across the country። በቃ ይሄ ምንም በየሰፈራችን ያለ ነገር ስለሆነ ብዙም እንትን ማለት ሰፊ ነገር ማውራትም ብዙም አይጠበቅብኝም። እሺ፣ jobs፣ civil engineering ን የተማረ ሰው ምን ምን አይነት የስራ እድሎችን ያገኛል? ትልቁ ጥያቄ የሚሆነውን ከተማርም በኋላ job opportunity ነው። ነገር ግን እያንዳንዱን skill እያዳበራችሁ ከመጣችሁ በየ ምንድን ነው ሁለተኛ ዓመት እያላችሁ መስራት ያለባችሁን ነገር ከሰራችሁ፣ ሶስተኛ ዓመት እያላችሁ አራት አምስት እያለ ከቀጠለ በእርግጠኝነት እናንተ ስትወጡ ምንም ነገር አያስቸግራችሁም ማለት ነው። ስለዚህ እንዲሁም በተቻለ መጠን ከቅጥር ህይወት ለመውጣት መሞከር ማለት ነው። ምክንያቱም skill ተማራችሁ ማለት ቅድም ያወራነውን ነገር እያወቃችሁ መጣችሁ ማለት ነገ የስራ environment ኡ አያስቸግራችሁ ማለት ነው። እሺ፣ project manager፣ yeah፣ ብዙ project manager ኦች አሉ። ምን ተምረው? Civil engineering ተምረው በጣም አሪፍ አሪፍ ብር የሚከፈላቸው ማለት ነው። Project manager ከሆናችሁ ማለት አንድ ፕሮጀክት ላይ ብቻ አትሰሩም፣ ሁለት ሶስት አራት ላይ ትሰራላችሁ። ስለዚህ የሚከፈላችሁ ክፍያም በሶስት በአራት እጥፍ ያድጋል። ይህን ለማድረግ ግን ምን ያስፈልጋል? ቅድም ያወራሁትን በደንብ ምንድን ነው በየአመቱ በየቀኑ ምን ማድረግ መማር ማለት ነው። እሺ፣ ከዛ structural engineer፣ yes፣ structural engineering engineer ኦች በጣም ብዙ ኢትዮጵያ ውስጥም አሉ፣ በዓለም አቀፍ ደረጃም አሉ። እንግዲህ እየደጋገሙ እላችኋለሁ፣ department ኦችን ስታዩ በኢትዮጵያ ብቻ bounded አታድርጉ። እንደ ዓለም አቀፍ ደረጃ ምን እየተሰራበት ነው የሚለውን በደንብ ማየት ስለሚያስፈልግ ማለት ነው። እሺ፣ construction manager፣ yes፣ ብዙ construction manager ኦች ምን አሉ ኢትዮጵያ ውስጥ አሉ። ለምሳሌ road construction ላይ የሚሰሩት፣ bridge construction፣ building፣ ሌላም ሌላም እናንተም እኔም የምናውቃቸው ላይ ማለት ነው። እሺ፣ ከዛ urban planning፣ ይሄ yes, urban planners፣ በተለይ አሁን ምንድን ነው የከተማ ግንባታ በጣም ተጀምሯል። ስለዚህ እዛ ላይ እንግዲህ እሰቡት ቀድመው የተዘጋጁት ምን እያደረጉ ነው? አሪፍ ብር make እያደረጉ ነው ማለት ነው። ያልተዘጋጁት ግን እንደ አዲስ ነው ምንድን ነው የሚያደርጉት? Skill መማር የሚጀምሩት ማለት ነው። እሱን ደግሞ እንደሱ አይነቱን ደግሞ ገበያው ብዙ አይፈልግም። እናንተ ማድረግ ያለባችሁ ግቢ ላይ ጨርሳችሁ መውጣት ያለባችሁ ነገር ጨርሳችሁ መውጣት አለባችሁ ማለት ነው። እሺ፣ ሌላ የምናየው ምንድነው? Mechanical engineering። Mechanical engineering እኔ ራሱ እየተማርኩኝ ስለሆነ አሁን ይህን ቪዲዮ ስሰራላችሁ ራሱ እኔ አምስተኛ ዓመት የ mechanical engineering ተማሪ ነኝ። ስለዚህ almost እናንተም እኔም ተማሪ ነን፣ መተጋገዝ አለብን ማለት ነው። አሀ፣ ስለዚህ እዚህ ጋር ምን ማድረግ አለብኝ ማለት ነው? እናንተን subscribe እና like እንድታደርጉ መማፀን አለብኝ ማለት ነው። ስቀልዳችሁ ነው። ግን እንግዲህ ከፈለጋችሁ subscribe አድርጉ፣ like ም አድርጉ፣ ችግር የለውም። እሺ፣ mechanical engineering። እሺ፣ ይሄ departments ምን ምን ያካትታል ነው? Mechanical engineering። እሺ፣ what is this ነው። አሁንም ከ definition ነው የምንነሳው። ሁሌም department እናንተ አሁን ገና ለምናወራው department አዲስ ናችሁ። ስለዚህ አዲስ ከሆናችሁ ደግሞ ከ definition ትነሳላችሁ ማለት ነው።
እሺ፣ what is it? It is focused on design, analysis and manufacturing of mechanical systems and devices። እንግዲህ የመጀመሪያው ዲዛይን ያደርጋል፣ ከዛ analysis ያደርጋል፣ ከዛ manufacturing of mechanical systems and devices። እሺ፣ ከዛስ? በጣም አሪፍ። ከዛ major ኮርሶችስ ምን ምን ሊሆን ይችላሉ? አንደኛው thermodynamics። አሁን thermodynamics ሲባል ይሰፋል። Mechanical engineering ላይ ስትመጡ thermodynamics 1, 2 ትማራላችሁ። መጀመሪያ ይሄኛው pre engineering ጨርሳችሁ ወደ የት ስትገቡ? ወደ mechanical engineering join ስታደርጉ ማለት ነው። እንግዲህ mechanical engineering በጣም interesting የሆነ ትምህርት ነው። ዝም ብላችሁ በየአካባቢው ምናምን የሚወራውን አትስሙ። የትኛውም department እንደ እየተማርኩበት ስላልሆነ በእርግጥ ሁሉም department የፈለጋችሁትን ነገር የምትሰሩበት ነው። ገንዘብ make የምታደርጉበት ነው። ነገ ህይወታችሁን በጣም የምትመሩ መምራት የምትችሉበት ነው። ግን እኛ ያለን አስተሳሰብ በጣም ያነሰ ስለሆነ የሆነ በሰው ወሬ ነው ምን እንትን የምንለው ምናምን፣ በዓለም አቀፍ ደረጃ ምን እየተሰራበት እንደሆነ አናውቅም። ከዛ በኋላ ደግሞ ከ5 ዓመት ከ10 ዓመት በኋላ ኢትዮጵያ ውስጥ ምን ሊሆን ይችላል የሚለውንም analyze አናደርግም። ዝም ብለን ምንድን ነው የሚሆነው? እኔ mechanical engineering ን አጣጥዬ ከተናገርኩኝ በቃ የሆነ ሰው ተቀብሎኝ ወይም ተቀብላይ በቃ mechanical engineering አልገባም አይነት ነገር ይሆናል ማለት ነው። እንደዛ ሳይሆን passion ኣችሁን ከተከተላችሁ ምንም ነገር አትስሙ። እኔ የምላችሁ እሱን ነው። ምክንያቱም ያለ ነገር ነዋ። መቼም የሌለ ነገር እንዲሁ አናወራም። ስለዚህ thermodynamics 1 እና 2፣ ከዛ heat transfer እያላችሁ በደንብ በቃ interesting ሆናችሁ የምትማሩበት የትምህርት ክፍል ነው ማለት። Fluid mechanics 1 እና 2 ነው። ግን more of እኔ ሐዋሳ ዩኒቨርሲቲ ነው የ mechanical engineering የተማርኩት እና fluid mechanics 1 እና 2 ን በአንድ ላይ ነው የተማርነው። ስለዚህ fluid mechanics ን አንድ ጊዜ ነው የምታገኙት ማለት ነው። ከዛ dynamics ደግሞ statics ን ከጨረሳችሁ engineering mechanics statics ን ብላችሁ pre engineering ሁሉም ተማሪ ከተማረ በኋላ ከዛ dynamics ደግሞ የ mechanical engineering major course ነው። Dynamics ን ትወስዳላችሁ ማለት ነው። ስለዚህ እንግዲህ እዚህ ጋር እነዚህን ኮርሶች አንድ ባንድ በደንብ ጥረት እያደረጋችሁ እየጨረሳችሁ መሄድ አለባችሁ። Prerequisite የሚባል ነገር ስላለ ማለት ነው። እሺ፣ ከዛስ mechanics of materials። Mechanics of materials ደግሞ እንግዲህ engineering mechanics of materials ሲባል engineering material 1, 2 እያላችሁ ትማራላችሁ። ከዛ በኋላ ደግሞ manufacturing 1, 2 እነዚህ የተያያዙ ናቸው እያላችሁ ትሄዳላችሁ። ስለዚህ machine design ራሱ machine design 1 እና 2 ተብሎ የ one የአንድ semester course ነው። Two የሌላ semester course ነው። One ላይ ውጤቱ ዝቅ ያለበት ተማሪ prerequisite ስለሚኖረው design two ን አይወስድም ማለት ነው። ይህን እያወቃችሁ መሄድ አለባችሁ። ስለዚህ በቃ ከመጀመሪያው ጀምራችሁ አንድ ባንድ በቃ ትምህርቱን በተቻለ መጠን፣ ምክንያቱም ጊዜ ነው እያባከንን የምንመጣው። አንድ ሴሚስተር ባከነ ማለት እድሜያችን ላይ እንግዲህ ሰው 6 ወር ቀነስን እንደማለት ነው። ስለዚህ የትኛውም department ላይ ስትገቡ በተቻለ መጠን grade ጥሩ እየሰራችሁ ከዛ በኋላ ደግሞ መስራት ያለባችሁን በጊዜው በጊዜው እየሰራችሁ መሄድን ብትለማመዱ ደስ ይለኛል። እሺ፣ ሌላ skills needed ሊያስፈልጉ እዚህ ጋር ያልተካተተ strength one የሚባል አለ። Strength 1, 2 ያው በእርግጥ በ material ማካተት ትችላላችሁ። ከዛ refrigeration እና air conditioning የሚባል ኮርስ ራሱ አለ። Power plant ዋና ዋናዎችን ነው የምነግራችሁ። እነዚህ ኮርሶች ሁሉ ምን አሉ? Mechanical engineering ላይ አሉ። Maths ደግሞ applied 1, 2, 3 ብላችሁ ትማራላችሁ። ከዛ በኋላ numerics በአራት ነው የምትጨርሱት ማለት ነው። ስለዚህ applied one ውጤቱ የተበላሸበት ተማሪ applied two ን አይወስድም። Applied two ን ውጤቱ D የሆነበት ማለት ነው ባጭሩ፣ D ሳይሆን F። ከዛ ደግሞ ማንን አይወስድም? Applied three ን አይወስድም ማለት ነው። በጣም ደስ የሚል ትምህርት ነው። ግን ማለት mechanical ደስ የሚል የትምህርት ክፍል ነው። ግን እያንዳንዱን ግን እየጨረሳችሁ እየጨረሳችሁ መሄድ አለባችሁ ማለት ነው። እሺ፣ skills needed ሊያስፈልጉ የሚችሉ skill ኦች ይኸው problem solving skill የትኛውም department ላይ አለ። Engineering department ን በሉት በቃ የትኛውም social department ን በሉት language ላይም በሉት problem solving skill አለ። ይህን በቃ መለማመድ ነው። እሺ፣ ሌላ proficiency in engineering software ለምሳሌ AutoCAD አለ፣ CAM የምንለው አለ። ያ ማለት computer aided design ነው። እነዚህን አይነት ነገሮች በደንብ መማር፣ በተለይ በተለይ AutoCAD የምንለውን የትምህርት ክፍል አውቃችሁት ከወጣችሁ በቃ እናንተ አንድ profession አላችሁ ማለት ነው mechanical። ይህንን በደንብ understand አድርጉት። ምክንያቱም የምናየው የመኪና ሞዴል የተለያየ እቃ የሚሰራው በዚህ AutoCAD civil engineering part ላይም አይተነዋል። AutoCAD በምንላቸው እና CAM በምንላቸው ሌላም simulation የሚሰራባቸው የተለያዩ እንትኖች አሉ፣ ሶፍትዌሮች አሉ። እነሱን በደንብ እያወቃችሁ መሄድ እንዲው በተለይ ከምንም በላይ skill በቃ በደንብ ተማሩ። በደንብ በደንብ። እኔ አሁን አምስተኛ ዓመት ሁኜ ነው የምነግራችሁ። በጣም ብዙ የሚቆጨኝ አንደኛ ዓመት እያለሁ እና ሁለተኛ ዓመት እያለሁ ምን አለበት እንደዚህ አይነት information ባገኝ ምለው አይነት ስለሆነ ነው በደንብ ጊዜ ወስጄ እየነገርኳችሁ ያለሁት ማለት ነው። Knowledge of material science፣ አዎ material science ን ማወቅ። ይሄ material science ማለት ድሮ ከሰባተኛ ክፍል ጀምረን የተማርነው የኬሚስትሪ የትምህርት ክፍል አለ፣ ባዮሎጂንም ጨምሮ። እሱን ከሱ የተነሳ በጣም ሰፋ እያለ ደግሞ የሚመጣ ብዙም ማይከብድ እንትን ነው። እሱን እያዳበራችሁ ትሄዳላችሁ፣ ችግር የለውም። ከዛ team work አለ። ይህንም ብዙ እንትን አለን። Communication skill ም civil engineering ላይ ስላየ ነው፣ እዚህም ተመሳሳይ ስለሚሆን ማለት ነው። እሺ፣ ኢትዮጵያ ውስጥ ያሉ ፕሮጀክቶች በ mechanical engineering የተማሩ ኢትዮጵያ ውስጥ ያሉ ፕሮጀክቶች ላይ involve የሚያደርጉባቸው ምን ምን ሊሆን ይችላሉ? ለምሳሌ አንደኛ development of renewable energy systems like wind and solar system። አዎ እዚህ ጋር አሁን mechanical engineering ኦች ኢንጂነሮች በጣም ምን ያደርጋሉ? በሰፊው ይሰሩበታል ማለት ነው። ምን ምን ላይ? ለምሳሌ wind energy ላይ ወይም wind turbine ላይ፣ solar energy ላይ ማለት ነው። Renewable energy ታዳሽ ኃይሎች ላይ በጣም ይሰራሉ። የሚከፈላቸው ክፍያ ራሱ በጣም አሪፍ ነው። እዛ ለመድረስ ግን ዝም ብሎ grade እየሰሩ መውጣት አይደለም። ግቢ ላይ ከመጀመሪያው ጀምራችሁ mechanical engineering ን join እንዳደረጋችሁ ጀምራችሁ ብዙ ኮርስ ሊሰጥ ይችላል። ይህን ሁሉ ኮርስ ለመውሰድ ግዴታ ማለት ለማወቅ ግዴታ አይጠበቅባችሁ። እናንተ ማድረግ ያለባችሁ ምንድን ነው? ነገ ገበያው ላይ ወጥቼ compete ማደርግበት በቃ passion ኔ የሆነ ነገር ለይቼ በዛ ነገር ላይ በደንብ ከሰራው በእርግጠኝነት ነገ የምፈልገው area ላይ ሄጄ መስራት እችላለሁ። አለቀ። ስለዚህ እሱን ካወቃችሁ ምንድነው ልክ ሌሎችን ኮርሶች እየተማራችሁ ያንን ነገር በደንብ master አድርጋችሁ ለመውጣት መሞከር ማለት ነው። እሺ እንግዲህ mechanical engineering እስከጨርሱ almost ከ60 በላይ ኮርሶች ይሰጣሉ። ይህ ሁሉ 60ውን ኮርስ ሁሉ ስለተማራችሁ ግን ነገ ወጣችሁ ትሰሩበታላችሁ ማለት አይደለም። ስለዚህ ምንድን ነው የሚደረገው? ውጤት በጣም ዝቅ እንዳይልባችሁ ብቻ ማንበብ ያለባችሁ ነገር ታነባላችሁ። ግን ነገ life ኣችሁ ላይ መሰረት የሚጥለውን ነገር ግን በደንብ አውቃችሁ መውጣት አለባችሁ። አለቀ። ለምሳሌ ቅድም AutoCAD ብያችኋለሁ። እሺ ሌላስ thermodynamics 1 2 ን ያወቀ ተማሪ ምን ሊሰራ ይችላል? ነገ ወጥቶ wind solar energy ላይ ሊሰራ ይችላል። Refrigeration ላይ ሊሰራ ይችላል። በጣም ብዙ refrigeration ሲባል አሁን አንዳንዴ እኛ ምንድነው ምን የተሰራ ነገር ለመስራት ነው እንደ የምማረው አይነት ነገር እንላለን። No፣ እንደዛ ሳይሆን ፍሪጅ ራሱ አምጦ አንድ የሆነ ሱቅ ላይ የተገዛን ፍሪጅ አምጦ ለመግጠም ራሱ ስንት እንደሚከፈላቸው እንግዲህ እሱን እናንተ እንትን አድርጉ። Air conditioning ራሱ ለምሳሌ አሁን ሙቀት የሚበዛበት አካባቢ ላይ air conditioning ያስፈልጋል። ይሄ ስቴዲየም አካባቢም ያስፈልጋል። ህዝብ የሚበዛበት አካባቢ air conditioning ግዴታ ምን መደረግ አለበት? መተከል አለበት። ስለዚህ ያንን ለማድረግ ዝም ብሎ ማንኛውም ሰው አይተክሉም። ምኖች ናቸው? Mechanical engineering ላይ ክህሎት ያላቸው እውቀት ያላቸው ሰዎች ናቸው የሚተክሉት። ስለዚህ በዛን ሰዓት የሚከፈላቸውን ክፍያ ዛሬውኑ analysis መስራት። እሺ ከዛስ manufacturing of machinery for local industries። Yeah፣ አሁን አካባቢያችን ላይ ለሚገኙ የ local ኢንዱስትሪዎች ምንድን ነው የተለያዩ ማሽኖችን ምን ማለት ማምረት። በተለይ በተለይ ደግሞ እኛ ሀገር ላይ በሰፊው ያለ ምንድን ነው? የግብርና ዘርፍ ነዋል። ስለዚህ ግብርናውን ሊያዘምኑ የሚችሉ የተለያዩ ማሽኖችን መስራት። አያችሁት? ምንም ሳትቀጠሩ skill ኡን ይዛችሁት ከወጣችሁ ያንን ነገር እየሰራችሁ problem solve በማድረግ ምንድን ነው በቀላሉ ገንዘብ መስራት ይቻላል ማለት ነው። እሺ ሌላስ? ውጭ ሀገር ያሉ የተለያዩ ሀገራት ላይ የተሰሩ የተለያዩ ምንድን ነው manufacturing machinery ዎች ይኖራሉ። የነዛን ተሞክሮ በማምጣት directly ኢትዮጵያ ውስጥ ላይ ምን area ባደርገው ነው ብሎ research በመስራት ምን ማድረግ መስራት ይቻላል ማለት ነው። እሺ ከዛስ jobs፣ ለምሳሌ mechanical engineer፣ ያው እንግዲህ mechanical engineering የተማረ ሰው እዛ ላይ የሚቆይ ከሆነ mechanical engineer ይሆናል ማለት ነው። ግን እንደተመረቃችሁ የትኛውም engineering department ላይ ኢንጂነር አትባሉ። የሆነ ነገር ወይ create ማድረግ አለባችሁ፣ ካልሆነ ይሄ ካልሆነ ደግሞ masters፣ PhD፣ ቢያንስ እስከ ዶክተር ዲግሪ ድረስ መድረስ ያስፈልጋል ማለት ነው። እሺ ሌላስ design engineer፣ yes፣ mechanical engineering የተማረ ሰው design engineer ሊሆን ይችላል። ከዛስ manufacturing engineer ሊሆን ይችላል። እሺ ይሄ እንደገና ለምሳሌ ቅድም ያልኳችሁ air conditioning ላይ የሚሰራ ከሆነ፣ ventilation ላይ የሚሰራ ከሆነ፣ solar energy ላይ የሚሰራ ከሆነ ደግሞ HVAC ምን እንለዋለን? ኢንጂነር ብለን መጥራት እንችላለን ማለት ነው። እሺ፣ electrical engineering። አዎ፣ electrical engineering ይሄ ሶስተኛው የ engineering የትምህርት ክፍል ነው ማለት ነው። እንግዲህ mechanical engineering ን በዚህ ካየነው እንደዚህ መጨረስ ማለት አንጨርሰውም፣ ግን ሰፊ ነው። በተለይ በዓለም አቀፍ ደረጃ ካያችሁት በጣም በጣም ይሰፋል። እኛ አሁን እንደ ሀገር ብቻ እያየን ነው ትንሽ ችግር የተፈጠረው። በተለይ በዚህ ሰዓት አሁን ቴክኖሎጂ እንዲህ በቃ ዓለም በአንድ መንደር ውስጥ በሆነችበት ሰዓት ኢትዮጵያ ውስጥ የሆነ department ተምሬ ምናምን አይነት ነገር እሱን ጥያቄ ሲጀመር ከአይምሯችሁ አስወጡ። እናንተ አሁን ዋናው በስነ ስርዓት ማወቅ ያለባችሁን ነገር ማድረግ ያለባችሁን ነገር አድርጋችሁ መውጣት ነው እንጂ ነገ ስራ አጣለሁ የሚለው ነገር በቃ ሊያስጨንቃችሁ አይገባም። ሲጀመርም እሱን አታስቡት። ለምን? በእርግጠኝነት የትኛውን ቦታ ሄዳችሁ መስራት ስለምትችሉ ማለት ነው። እሺ፣ ሌላ ምንድነው? Electrical engineering በጣም አሪፍ። እሺ፣ electrical engineering ስንል አሁንም ከ definition ኑ ነው የምነሳ፣ ችግር የለውም። እሺ፣ define ሲደረግ directly define ስናደርገው ምንድነው? It deals with the study and the application of electricity, electronics and electromagnetism። እንግዲህ ድሮ ታች class ስትማሩ electricity ላይ፣ ኤሌክትሮኒክስ እና electromagnetism ላይ passion የነበረው ተማሪ electrical engineering ቢገባ ምንም ነገር አያቅተውም ማለት ነው። አያችሁት? ግን ይሄ passion እያላችሁ ሌላ department ላይ አትግቡ አደራችሁን። በቃ ማለት ማወቅ ይሄ የተሰጣችሁ በጣም ምንድነው ለይታችሁታል እኮ almost ከ pre engineering ማለት እስከ preparatory ስትማሩ ከዛ ደግሞ pre engineering አለ። ለምን ትወዛገባላችሁ? አንዳንዴ እንዲሁም እኮ ሲጀመር ሰውን ራሱ እኔ ባትጠይቁ ደስ ይለኛል። ምክንያቱም ብዙም ያለው ሰው ጀነራል እውቀት ስለሆነ ያለው ወይም ደግሞ electrical engineering ተቀላቅሎ mechanical፣ chemical ተቀላቅሎ በቃ carelessly ስላለፈ የሚከፈለው ክፍያ ሁሉ ባዶ ስለሆነ ምንድን ነው የሚያደርገው? Department ኡን ዝቅ አድርጎ ይነግራችኋል ለእናንተ። ከዛ በኋላ የእናንተ energy አብሮ ዝቅ ይላል ማለት ነው። እንዴት ትፈልጉታላችሁ? ስለዚህ almost ወይ ደግሞ ካልሆነ ቢያንስ ቢያንስ successful በዛ department በዛ area ላይ አሪፍ እንቅስቃሴ እያደረጉ ያሉ ሰዎችን፣ successful የሆኑ ሰዎችን ብታማክሩ በተሻለ መጠን ይሻላል። ካልሆነ ጎግል ላይ search አድርጉ፣ አለቀ። ጎግል ላይ search ስታደርጉ አንዴ ብቻ search ማድረግ አለም የተለያየ ከዛ ምንድን ነው ማጠጋጋት። Okay፣ እዚህ ጋር እንዲህ ከተባለ እዚህ ጋር እንዲህ ነው። Okay፣ ስለ እውነታው ላይ ትደርሳላችሁ ማለት ነው። ይህን እርግጠኛ ሆኜ ነው የምነግራችሁ። ካልሆነ በቃ እኔ mechanical engineering ተምሬ mechanical engineering በቃ ማወቅ ያለብኝን ነገር በጊዜው ሳላውቅ ስለወጣው አይ mechanical engineering እኮ ማለት ብዬ ቀለል አድርጌ ስለነገርኳችሁ እኔ ስለነገርኳችሁ mechanical engineering ን ማጣጣል አያስፈልግም። በቃ ምክንያቱም mechanical engineering ላይ ስንት successful የሆኑ ኢትዮጵያ ውስጥ እንኳ ብንወስድ እህት ወንድሞቻችን አሉ። በቃ የትኛውም ማየት ትችላላችሁ እንደ ሀገር አቀፍ ደረጃ፣ ከዛው በዓለም አቀፍ ደረጃ ጭራሽ ከሄዳችሁማ ስንት ኢትዮጵያውያን አሉ በየዩኒቨርሲቲው በየትልልቅ company ዎች ላይ። በቃ እሱን ነው ማሰብ ያለባችሁ። እሺ፣ it deals with the study, the application of electricity, electronics and electro what magnetism ሁለቱን ደግሞ በአንድ ማለት ነው። ምንና ምን? Electricity and magnetism በአንድ ላይ ማለት ነው። እሺ፣ ይህን ካልን እንግዲህ ይቅርታ አድርጉልኝ በደንብ እንዲገባችሁ እያልኩ በጣም deep እየገባው ነው። እሱን ደግሞ ተረዱ። እንግዲህ discuss ካረግን ላይ ቀር በደንብ ማወቅ ያለባችሁ ማወቅ አለባችሁ። እሺ፣ major course ካልሆነ ለምን ጊዜያችሁን አቃጥላለሁ? እሺ፣ circuit theory። አሁን major course ኦቹ አሁን major course ስንል ሌላ department ላይም ይሰጣሉ። ነገር ግን ለሌላው department ሲሰጡ minor course ናቸው። ማለት አንዴ ከወሰዳችኋቸው አይደገሙም። Almost minor course ከሆኑ ለምሳሌ circuit theory electrical ላይ ስትሄዱ፣ በተለይ እንትን ይቅርታ mechanical ስትሄዱ፣ chemical፣ biomedical እነዚህ department ኦች ላይ probably አንዴ ብቻ ሊወሰድ ይችላል። Electrical ላይ ግን ሶስቴ አራቴ ሊመጣ ይችላል። የ semester course እየሆነ የአንድ ሰሚስተር አይደለም። ለምሳሌ circuit one ብላችሁ semester one ላይ የሆነ ሁለተኛ ዓመት የመጀመሪያ ሰሚስተር ከወሰዳችሁ circuit two ደግሞ ብሎ ሁለተኛ ዓመት ሁለተኛ ሰሚስተር ላይ ይመጣል ማለት ነው። ይህን በቃ ቀድሞ ማወቅ። ስለዚህ ቀድማችሁ ከተዘጋጃችሁ ምንም የሚከብዳችሁ ነገር አይኖርም። እዛ በኋላ ምን የትኛውን ለምሳሌ በተለይ አሁን ጊዜያችሁን በቃ ዩቲዩብን እንደ አንድ ትምህርት ቤት ተጠቀሙ። ያልነገርኳችሁ መጀመሪያ ከጅምሬ ስሰራ ዩቲዩብን እንደ አንድ ትምህርት ቤት ተጠቀሙ። በቃ አንድ አገዝ ማለት ነው በደንብ ከተጠቀማችሁበት። ከዛ በኋላ ደግሞ መጽሐፍቶችን ትልልቅ መጽሐፍቶችን ምናምን ቶሎ ጉግል ላይ search አድርጋችሁ PDF ኦችን ምናምን በማውረድ በቃ ከዛ የተሻለውን መጽሐፍ አንዱን ብቻ ራሱ ብትጠቀሙ በእርግጠኝነት የምትፈልጉትን ውጤት መስራት ትችላላችሁ። በተለይ እውቀት፣ ከውጤቱ በላይ እውቀት። እሺ፣ ከዛስ control systems። Yeah, አሁን control system electrical engineering ላይ ምንድነው? Major course ነው ማለት ነው። እሺ፣ power system፣ ይህም major ኮርሶች ናቸው። ኤሌክትሮኒክስ፣ ከዛ signal processing፣ ይህ በጣም ደስ ደስ የሚሉ የኮርስ ስሞች ናቸው። ራሱ ስሙን ራሱ ስታዩት ደስ ደስ ይላሉ በጣም። ስለዚህ እነዚህን interested ሆኖ መማር፣ ከመማር በላይ ደግሞ skill እና ክህሎት ይዞ መውጣት፣ experience ይዞ መውጣት። እሺ፣ skills needed፣ ሊያስፈልጉ የሚችሉት skill ኦችስ ምን ምን ናቸው? አንደኛው problem solving ነው። ይሄ የትኛውም department ላይ ሊኖር እና መኖር ያለበት ነገር ነው። ከዛ በኋላ proficiency in electrical design software፣ ቅድም ለ civil engineering እና ለ mechanical engineering ምን ብለን ነበር? AutoCAD እና CAM ብለናል። Computer aided design ማለት ነው። እዚህ ጋር ደግሞ MATLAB። እንግዲህ እነዚህን circuit theory፣ control system፣ power system፣ electronics፣ signal processing የምንላቸውን ኮርሶች ስትወስዱ complex የሆኑ የተለያዩ problem ኦች ሊኖሩ ይችላሉ። እነዛን በቀላሉ ምንድን ነው በ software solve ማድረግ፣ እሱን skill መለማመድ ማለት ነው። እሺ፣ ከዛ በኋላ analytical thinking, yes። አሁን የሆነ ዲዛይን እንትን የሆነ የ circuit diagram ይሰጣችኋል። ያንን analysis አድርጎ ምኑን solution ኑን ማምጣት የእሱ skill ሊኖር ይገባል። Attention to detail፣ በጥልቀት ነገሮችን የመረዳት ክህሎት። እሺ፣ እዚህ ጋር ግን እንድትረዱ የምፈልገው ነገር እኔ አሁን እንደ ምሳሌ ኢትዮጵያ ውስጥ ያሉ ፕሮጀክት እያልኩ አመጣው እንጂ አደራችሁን ኢትዮጵያ ውስጥ ብቻ limit እንዳትሆኑ። Electrical engineering ተምራችሁ ውጭ ሀገር ትልልቅ company ዎች ላይ ዱባይ ከሚገኙ፣ አሜሪካ፣ ጀርመን፣ ካናዳ እንዲህም ጠርቼ አልጨርሳቸውም። እነዛ ላይ ሄዳችሁ ልትሰሩ ትችላላችሁ። አለቀ። ስለዚህ ምንድነው እንደ ኢትዮጵያ ብቻ ትምህርቱን አትዩት። የትኛውንም department even ደግሞ እናንተ በጣም አሪፍ ከሆነ እንትን ይሄ ምንድነው ከቅጥር ህይወት ቶሎ ለመውጣት የምትፈልጉ በጣም ብዙ ልጆች ስለምትኖሩ የራሳችሁ startup business ሁሉ ሊኖራችሁ ይችላል በየ department ኡ ማለት ነው። እሺ፣ ስለዚህ projects in Ethiopia፣ ኢትዮጵያ ውስጥ ያሉ ፕሮጀክቶች አንደኛው electrification project in rural areas፣ ያ የምናውቀው ነው። እሺ፣ ስለዚህ development of renewable energy sources፣ ለምሳሌ hydro power እና solar system ላይ ብዙ electrical engineer ኦች ይሰራሉ። በጣም interesting የሆነ ትምህርት ነው። እኔ የምሬን ከልቤ ነው የምነግራችሁ። ዝም ብሎ እንዲሁ የሆነ ሰው በቃ ትምህርት የጠላ ሰው department እያጣጣለ ስለተናገረ በቃ እሱን አትስሙ። የሆነ ሰው ቅድም እንዳልኳችሁ ነው። በቃ እየደጋገምኩ ነው የምነግራችሁ። የሆነ ሰው በቃ አሁን ለምሳሌ electrical engineering ላይ የሆነ ልጅ ወይም የሆነች ልጅ በጊዜው መስራት ያለባትን ነገር ሳትሰራ ወጣች። ከዛ ወጣ ቅጥር ስትፈልግ የለም። ለምን የለም ሲባል skill ና experience ስለሌላት፣ በቃ ገበያው የሚፈልገውን ወይም የሆነ company የሚፈልገውን ወይም የመንግስት የሆነ ተቋም የሚፈልገውን skill በጊዜው ስላላዳበረች። ይህ ማለት ደግሞ የ department ኡ ችግር አይደለም፣ በቃ የሀገሪቱ ችግርም አይደለም። እሱን መረዳት አለባችሁ። ስለዚህ መጀመሪያ እኛ መወጣት ያለብንን ኃላፊነት መወጣት አለብን። ስለዚህ ምንድን ነው ይህንን ምላችሁ በቃ interesting ሁናችሁ ነገ በቃ ከምትጠብቁት በላይ ገንዘብ generate የምታደርጉበትን department ከፊታችሁ አስቀምጣችሁ ሌላ ሰው ስታማክሩ እሱ ካወረደባችሁ አትስሙት። በቃ እንዴት ይሆናል እንደዛ? እሺ፣ jobs፣ የ electrical engineering የተማረ የተማረች የተማረ ልጅ ወይም የተማረች ልጅ ምን አይነት የስራ እድል ሊያገኝ ይችላል? አንድ electrical engineer ሊባል ይችላል፣ ወይም እንደ electrical engineer ሆኖ ሊሰራ ይችላል። የትኛውም company ላይ፣ የትኛውም የመንግስት ተቋም ላይ፣ የራሱ ቢዝነስ ላይ፣ አለቀ። እሺ፣ internationally ማለት ነው። እሺ፣ ሌላ electronics engineer, yes። ከዛ power system engineer፣ control system engineer። በቃ አሁን ለምሳሌ electronics engineer ብዙም ኢትዮጵያ ውስጥ የተለመደ አይደለም። Probably አዲስ አበባ ወይ እርግጠኛ አይደለሁም አዳማ ሳይንስና ቴክኖሎጂ ከሁለቱ ምናልባት የሚሰጥ ከሆነ፣ በአብዛኛው ግን ይሄ power system፣ control system፣ እንደገና computer engineering ራሱ አለ። Electrical engineering ላይ computer engineering የሚባል የራሱ ሲጀመር department ኡ ራሱ electrical and computer engineering ነው የሚባለው ማለት አያችሁት። ስለዚህ ሰፊ ነው ማለት ነው። እንግዲህ ቢያንስ probably computer engineering ኡን ሁለቱ ላይም ክህሎት ያለው ሰው፣ experience እና skill ያለው ሰው electrical engineering Department እዛ area ላይ መቀጠር ይችላል ማለት ነው። እሺ፣ አይ ካልሆነ ደግሞ computer engineer ሆኖ አንደኛ in person የተለያየ ቦታ ላይ የተለያየ company ላይ መስራት ይችላል። ሁለተኛ ደግሞ ኦንላይን ነፍ ስራ አለ መስራት ይችላል ማለት ነው። እሱን በደንብ እያወቃችሁ አለቀ። ካልሆነ ዝም ብሎ እኔ ራሷን ቪዲዮን ዝም ብዬ ለእይታ የምሰራው ከሆነ ምን ያደርግልኛል እሱ? እኔ ምክንያቱም እናንተ እህቶቼ ናችሁ፣ ወንድሞቼ ናችሁ። ነገ ተቀይራችሁ አሪፍ አሪፍ ቦታ ማየት ስለምፈልግ በቃ ኢትዮጵያ እናንተን ትፈልጋለች። አለቀ። ከዛ ውጭ ሌላ ምንም ይሄ ስለ department ኡ definition ምናምን ላወራ አይደለም እዚህ ጋር መጥቼ ቪዲዮን እየሰራሁት ያለሁት ማለት ነው። እሺ፣ ሌላ ምን አለ? Chemical engineering። እንዲሁም አሁን እኔ ያልሰራሁት እናንተ እንድትሰሩልኝ የምፈልገው በ order በኢትዮጵያ አይደለም። በኢትዮጵያ ብታዩም ጥሩ ነው፣ ችግር የለውም። ግን በዓለም አቀፍ ደረጃ የ department ኦችን የ job opportunity እና የደሞዝ scale አንድ ባንድ በደንብ ማየት አለባችሁ። መጀመሪያ department ከመምረጣችሁ በፊት አለቀ። እንዴ አንድ ኢንጂነር፣ አንድ electrical፣ mechanical፣ የትኛውም engineering department ላይ higher profile ያለው ሰው እኮ ምን ብዬ ልንገራችሁ፣ በቃ ከ minimum ሟ የወር ደሞዙ 1,000 ዶላር፣ 10,000፣ በአመት እስከ 1 ሚሊዮን ዶላር እና ከዛ በላይ የሚሰሩበትን department እኛ ቁጭ ብለን እዚህ በቃ የሆነ ቁንጽል እውቀት ይዘን በቃ ምን እንዴት ብዬ ልንገራችሁ፣ በቃ በየሰፈሩ ስራ አጥቶ ምናምን የተቀመጠው አይ mechanical ገባ ራሱን ይይዝብሃል፣ በቃ ራሷን ትይዝብሻለች። በቃ ምንም እነሱ እኮ ምንም በቃ የሆነ ተቀምጠው የሆነ የሆነ ነገር ሲሰሩ ምንም ህይወታቸው ጋር የማይመለከት ነገር ሲሰሩ ይህ 5 ዓመት ባከነ። ከዛ በኋላ ደግሞ የእናንተን ህይወትም ለማባከን ደግሞ ጥረት ያደርጋሉ ማለት ነው። እኔ ይህን ከልቤ ነው የምነግራችሁ እውነት እንጂ የሆነ በቃ Mister X ስራ ስላጣ አንተም ስራ ታጣለህ ማለት አይደለም። አለቀ። ስለዚህ መስራት ያለብህን ነገር ያለብሽን ነገር በጊዜው መስራት፣ በቃ እሱን ኃላፊነት መወጣት። ኃላፊነትም ባይሆን እኔ እንጃ እንደ ግዴታም ብንወስደው ደስ ይለኛል። አንዳንዴ ኃላፊነት አይደለም፣ ምክንያቱም በቃ እድሜያችን ነው እየባከነ ያለ ነው እየባከነ ያለው resource ነው የምናባክነው። በተለይ በቃ ቤተሰብ ነው እያስተማረን ያለው። ስለዚህ እንደዛ ከሆነ ለምንድን ነው ጊዜያችንን በአግባቡ የማንጠቀመው? ይህንን ነገር በደንብ ትኩረት እንድትሰጡልኝ እፈልጋለሁ። እሺ፣ chemical engineering። እሺ፣ chemical engineering ላይ ስናይ ምን አለ? አሁንም definition ኑ ላይ ነው የምንሄደው። እሺ፣ ይቅርታ በሁለት part ግን ማድርገው ያለው የሆነ ቪዲዮ እንግዲህ ይቅርታ አድርጉልኝ ከረዘመ ራሱ ወይ pause እያደረጋችሁ ረጅም ሰዓት ወስዳችሁ እዩት። ማለት በቃ እንደነገርኳችሁ ነው። Real እውነታውን እንድትረዱ ስለምፈልግ ነው እንደ ወንድም። አሁንም ደግመዋለሁ። በቃ የምታዩት እህቶቼ ወንድሞቼ ናቸው። አለቀ። እንግዲህ የስጋ ዝምድና ባይኖረን ማለት ነው። ግን የእናንተ ለውጥ ምንድን ነው? ኢትዮጵያ ውስጥ የሆነ value add ያደርጋል። አለቀ። ምክንያቱም electrical engineering ላይ በየአመቱ እንዲሁ minimum ኢትዮጵያ ውስጥ 2000 3000 ተማሪ join ያደርጋል። ኬሚካልም እንደዛው። ስለዚህ ከዚህ ውስጥ በቃ ለምንድን ነው ሁላችንም successful ሁነን እንዲሁም እኮ በቃ skill ኑሮን እስኪ እንዲሁ ቅጥር ጠፍቶ ወይም ደግሞ የምንሰራው አጥተን እንቀመጥ፣ እርግጠኛ ነኝ። ግን skill ስለሌለን በቃ አለቀ፣ ስራ የለም። በቃ እንግዲህ ከሌለ ማለት ካላወቅን አላወቅንም እኮ አይደል? አዎ በቃ እሱን ነው ኃላፊነት መውሰድ ያለብን ማለት እሺ። እንግዲህ ይቅርታ። እሺ፣ chemical engineering ከ definition ኑ ጀምራለሁ። አሁንም it involves the design and the operation of processes that convert raw materials into valuable products። አለቀ። የዚህ የ chemical engineering direct definition ደግሞ ምንድን ነው? ወይ ዲዛይን ማድረግ ነው፣ ካልሆነ ደግሞ operate ማድረግ። ምን raw material ጥሬ ዕቃን ወደ ምን መቀየር? ወደ አለቀለት product መቀየር። እሺ፣ ከዛ major ኮርሶቹ ምን ምን ሊሆኑ ይችላሉ? አሁን ይችን sample ነው ያመጣሁላችሁ እንጂ ሰፊ ነው። እውነት ለመናገር አንዱን department እርግጠኛ ነኝ አንድ ሳምንት አትጨርሱትም። በደንብ እንየው ካላችሁ ማለት ነው። በ international ደረጃ በደንብ እንወቀው ካላችሁ አሁን ያመጣሁላችሁ ትንሽ ትንሿን በቃ direct እንደ መግቢያ አይነት ነገር ማለት ነው። ግን በደንብ ደግሞ ካዳመጣችሁኝ ምነግራችሁን ነገር በደንብ በትኩረት ከወሰዳችሁ ደግሞ በቂ ነው እንደ መጀመሪያ ማለት ነው። እሺ፣ major ኮርሶቹ ለምሳሌ process design አንድ። እሺ፣ thermodynamics yes። አሁን thermodynamics mechanical engineering ላይ የሚሰጠው thermodynamics እና ኬሚካል ላይ የሚሰጠው thermodynamics አይገናኝም። እሱን በቃ የተወሰነ የሚገናኙበት part አለ፣ ግን አይገናኝም። እሱን በደንብ ትኩረት እንድትሰጡ። እሺ፣ ሌላ Thermodynamics ለ mechanical engineering ም ምንድን ነው? Major course ነው። ለ chemical engineering ም major course ነው። Minor course አይደለም። ይሄ major course ስንል part 1, part 2 እያልን thermodynamics 1, 2, 3 እያሉ ምንድን ነው ተከፋፍለው ነው የሚወሰዱት ማለት ነው። እሺ፣ chemical reaction engineering በጣም አሪፍ ደስ ይላል። አሁን chemical reaction engineering, which is involved in what? Chemical engineering። በቃ ትንሽ ትንሽ ከ pre ምንድን ነው ከዘጠነኛ ክፍል ጀምረን እስከ 12ኛ ክፍል ስንማር chemistry part ኡ ላይ እየነካካን የመጣ ነው ማለት ነው። እሺ፣ ከዛ transport phenomena, yes። አሁን ነገሮች እንዴት ነው ማለት አሁን ዋና ዓላማው ምንድን ነው? Raw material ን ወደ valuable product መቀየር ነው። እሺ፣ ይሄ ጥሬ ዕቃን ወደ አለቀለት ምርት መቀየር ነው። ስለዚህ በዛን ሰዓት transportation ኑ ምን ሊሆን ይችላል፣ የነገሮች ዑደት ወይም ይሄ ዑደተ ህይወቱ ምን ሊሆን ይችላል የሚለውን ያጠናሉ ነው ባጭሩ። እሺ፣ skills፣ ሊያስፈልጉ የሚችሉ skill ኦችስ ምን ምን ሊሆኑ ይችላሉ ነው። እሺ፣ አንድ የመጀመሪያው skill ሊሆን የሚችለው ያው problem solving ነው። ከዛ team work ሊመጣ ይችላል። Analytical skill ብዙም ተመሳሳይ፣ attention to detail፣ ያው በጥልቀት ነገሩን ለመረዳት ትኩረት መስጠት ማለት ነው። ከዛ projects in Ethiopia፣ ኢትዮጵያ ውስጥ ያሉ ፕሮጀክቶች ምን ምን ሊሆኑ ይችላሉ? አሁንም አደራችሁን እዚህ ጋርም በደንብ ሰፋ አድርጋችሁ እንድታዩ። እሺ፣ አንደኛ የመጀመሪያው ፕሮጀክት development of food processing plants። ያ food አሁን እንግዲህ ምንድን ነው ምግብ ማለት ይሄ ምግብን በዘመናዊ መልኩ ምንድን ነው አሁን ለምሳሌ የታሸጉ ምግቦች በተለይ ለምሳሌ ብስኩት ከትንሽ እንኳ ብንነሳ ብስኩት፣ ከረሜላ፣ እነዚህ ደግሞ በተለያየ እንትን ፕላስቲክ packed ሆኖ የሚሸጡ ምግቦች እያያችሁት ነው እንግዲህ በየሱፐር ማርኬት ስትሄዱ ነፍ ነው ያለው። ስለዚህ እዛ ላይ ገብቶ ለመስራት እንዴት ነው ስራ ይጠፋል ተብሎ የሚታሰበው ማለት ነው። እኔ አንዳንዴ በጣም ይገርመኛል እና በደንብ እያስተዋላችሁ እኔ እውነት ለመናገር በቃ ከኛ በታች የምትማሩ ልጆች በቃ ነገሮችን እባካችሁ በደንብ እያያችሁ ጠያቂ ሁኑ፣ ጠይቁ በደንብ አታጡም። በእርግጠኛ 10 ሰው ብትጠይቁ ከ10 ውስጥ አንድ በደንብ እናንተን guide የሚያደርጋችሁ day to day እንኳ ባይሆን በሳምንት በወር እናንተን በደንብ ለማገዝ የሚጥር ሰው አታጡም። ለእሱ ግን ክፍት ሁኑ እናንተ። ብዙ ብዙ ሰዓት አሁን የሆነ ጠይቀን ምናምን አይነት ነገር ስለምንል እሱ ነገር ስላለመድን ማለት ነው። እሺ፣ ከዛ biofuels production facilities እዚህ ጋር ይሰራሉ። ከዛ jobs ለምሳሌ ስራ chemical engineer yeah፣ ከዛ process engineer፣ ከዛ quality control engineer, yes። Chemical engineering ከሞላ ጎደል እንደዚህ ማየት እንችላለን ማለት ነው። እሺ፣ ደስ ይለኛል ብቻ ግን እንደዚህ እያደረኩ ነገሮችን በትንሹም ቢሆን ለእናንተ ስላስረዳኋችሁ ማለት ነው። Industrial engineering በጣም አሪፍ። እሺ፣ industrial engineering ስናይ ደግሞ እሺ አሁንም ከ definition ኑ ነው የምንነሳው። እኔ ወደዚህ ላምጣው ይሄንን ችግር የለም። እሺ፣ አሁን it focus on optimizing complex processes or systems to improve efficiency and productivity። አሁን እንግዲህ industrial engineering ኦች ደግሞ ምንድነው? Optimize complex process፣ ይሄ በጣም ውስብስብ የሆነ ያለን ነገር ምንድነው scope ኡን ለማጥበብ መሞከር ወይም ደግሞ simple በሆነ way ያን ነገር ምንድን ለማድረግ solve ለማድረግ ወይም ደግሞ guideline ኑን ለማጥበብ ምንድነው እዛ ጋር በጣም እንትን የሚሉ ትንሽ አንዳንዴ ወደ አማርኛ ለመቀየር እናንተ direct ልትቀይሩ ትችላላችሁ፣ ግን ይቅርታ እንግዲህ እዚህ ጋር ስህተት ሰርቼ ከሆነ ማለት systems to improve efficiency and productivity። እሺ፣ ከዛስ major course ኦች ውስጥ ምን ምን ሊሆን ይችላሉ? Operations research። Industrial engineering ኦች በአብዛኛው industrial engineer በጣም ይሄ አሪፍ ቦታ ላይ ያሉ higher stage ምናምን ያሉ ሰዎችን ስትጠይቁ በጣም researcher ናቸው። ጥናትና ምርምር ያካሂዳሉ። ከዛ በኋላ production planning and control አለ። Production planning and control ይህ ኮርስ አለ ማለት ነው። በአጭር ኮርስ ነው ይሄ። እሺ፣ ከዛ quality engineering፣ ይህም industrial engineering ላይ ከገባችሁ በኋላ የምታገኙት አንድ የትምህርት ክፍል ነው ማለት ነው። እሺ፣ ከዛ skills needed፣ ሊያስፈልገው የሚችሉ skill ያ problem solving አለ፣ team work አለ። ከዛ በኋላ strong analytical skill ሊኖር ይችላል። Proficiency in statistical analysis፣ ለምሳሌ ሶፍትዌር ለምሳሌ Minitab በዛው እንዳለ AutoCAD ንም ማወቅ ራሱ CAM ን ማወቅ ምንም አይጎዳም፣ በጣም ይጠቅማል እንጂ ማለት ነው። እሺ፣ ሌላ ኢትዮጵያ ውስጥ ያሉ ፕሮጀክቶችስ ምን ምን ሊሆኑ ይችላሉ ደግሞ ብለን ስናይ እንግዲህ industrial engineer ኦች የሚሰሩበት improving manufacturing process in local factories። Yeah, አሁን ምንድን ነው ይሄ local factory ስንል industrial park ኦች ሊኖሩ ይችላሉ። የምግብ factory ሊሆን ይችላል። በጣም ብዙ ይሄ ነው ብዬ ብጠራው የማልጨርሰው ኢትዮጵያ ውስጥ ብዙ manufacturing ኢንዱስትሪዎች አሉ። ስለዚህ እዛ ላይ ምንድን ነው የሚያደርጉት? Improving manufacturing process፣ process ኡን ምን ማድረግ፣ improve ማድረግ ላይ በጣም ትኩረት ሰጥተው ይሰራሉ። ከዛ supply chain optimization for agricultural products፣ እዚህ ጋም ምንድን ነው ብዙ industrial engineering area ላይ የተማሩ ሰዎች involve አድርገው ይሰራሉ ነው። ከዛ jobs ምን ሊሆን ይችላል? Industrial engineer፣ operational engineer፣ quality assurance engineer፣ project management ም ሆነው ሊሰሩ ይችላሉ። Please, please, please እንዲህ እያያችሁ ነው እንግዲህ ይጠቅማችኋል ብዬ አስባለሁ። Subscribe አድርጉ። በተለይ ቪዲዮውን like ሳታደርጉ የጀመራችሁ ልጆች ካላችሁ 5 ሰከንድ አይጨርስም እርግጠኛ ነኝ። Like አድርጉ፣ subscribe አድርጉ። ይኸው እየጠበቅኳችሁ ነው። አሁን እያየው ነው። አንድ ልጅ እርግጠኛ ነኝ subscribe ሳያደርግ እያየ ነው። አንድ ልጅም እንደዛው ማለት ነው። ስቀልዳችሁ ነው ግን ያው subscribe አድርጉ ለማንኛውም። እሺ፣ ኮተም engineering፣ ኮተም engineering። እሺ፣ ይሄ construction management engineering ለማለት ነው። ያው ከ civil engineering ጋር almost ይቀራረባል። እንደገና ከ industrial engineering ጋርም probably የተቀራረበ የትምህርት ክፍል ነው። ይህም በጣም interesting የሆነ የትምህርት ክፍል ነው። እሺ እንየው። Construction technology and management engineering። Construction technology almost ወደ civil engineering ኡ ያደላ ነው። ከዛ management engineering ደግሞ ወደ industrial ያደላ ነው። ግን ሁለቱን compressed አድርጎ ኮተም engineering ብለው short and precise አድርገን መረዳት እንችላለን። አሁን construction technology management engineering ምን ላይ focus ያደርጋል የሚለውን ስናይ አንደኛው focus on management aspects of construction። አንድ construction ወይም ለምሳሌ ትልልቅ ህንፃዎች ሲገነቡ፣ ለምሳሌ የዩኒቨርሲቲ ህንፃዎችን ብታዩ፣ የ real estate፣ የአፓርትመንት፣ እነሱ እንደዛ አይነት ህንፃዎች ሲገነቡ how to manage their investment ወይም የሚወጣውን ወጪ እንዴት ነው manage ማድረግ የሚቻለው፣ እያንዳንዷን እቃ ምን ማድረግ ነው፣ ዋጋዋን value ዋን ምን ማድረግ፣ record ማድረግ ማለት ነው። እሺ፣ project alongside technological processes involved in construction። እንግዲህ እንደዚህ አይነት ስራ የሚሰሩ ሰዎች ዝም ብላችሁ አስቡት ምን ያክል ገንዘብ make ማድረግ እንደሚችሉ ማለት ነው። እሺ፣ ከዛ major ኮርሶቹ ምን ምን ሊሆን ይችላል? Construction project management፣ yes, construction project management። ስለዚህ construction project management እንኳ ከሚለው ብትነሱ job ኡ ምን ሊሆን ይችላል? Project manager ልትሆን ወይም ልትሆኚ ትችላለሽ ማለት ነው ባጭሩ። እሺ፣ cost estimation and control። አሁን ብዙ አላበዛም። እንግዲህ ቅድም እስካሁን ያወራሁት ስለሚበቃ ፈጠን ፈጠን እያለን እንየውና እንጨርሳለን። Construction materials and methods፣ yes። ከዛ safety management in construction። እሺ፣ skills need ሊያስፈልገው የሚችለው project management skill ያስፈልጋል፣ ግዴታ ነው። ከዛስ knowledge of construction practices and technology የሚያስፈልግ በጣም አሪፍ skill ነው። Strong communication skill፣ ይህንን በየ department ኡ በደንብ ለመለማመድ ሞክሩ። Strong communication skills። እሺ፣ leadership abilities፣ yeah, leadership ability ም ሊኖር ይችላል አለም። ምክንያቱም እሰቡት አሁን አንድ ለምሳሌ road construction ላይ ምን ያክል ሰው ሊሰራ እንደሚችል። ስለዚህ እዛ ላይ project manager ሆኖ የሚሰራ ወይም የሚሰራ ሰው leadership ability ግዴታ ሊኖራት ይገባል ማለት። ይህን አይነት ደግሞ በ class ብቻ አታገኙትም። ስለዚህ ምን ማድረግ አለባችሁ? Soft skill የተለያዩ training ኦችን በቃ ባገኛችሁት አጋጣሚ መማር፣ በተለይ ኦንላይን ራሳችሁን ለማስተማር በጣም መዘጋጀት። ብዙ አማራጮች አሉ። ለምሳሌ Udemy የሚባል የኦንላይን ኮርሶች የሚሰጡበት platform አለ። Coursera፣ edX፣ በጣም አሁንም አዳዲስ ሌሎችም ሊኖሩ ይችላሉ። ለምሳሌ LinkedIn ላይ LinkedIn መጠቀም ብትጀምሩ LinkedIn ላይ የሚሰጡ የተለያዩ ኮርሶች አሉ። በየምትፈልጉት department ባስቀመጣችሁት የእናንተ profile ማለት ነው። እዛ ላይ ሁሉ ምን ማድረግ፣ ኮርሶችን መውሰድ። በተለይ international ኮርሶች የምትወስዱ ከሆነ ኢትዮጵያ ውስጥ ካሉ international company ዎች ላይ ጋር የመስራት እንትናችሁ ከፍ ይላል ማለት ነው። እሱን በደንብ በዛ 4 5 ዓመት ውስጥ፣ 3 ዓመት ውስጥ አዳብራችሁት መውጣት። እሺ፣ Projects in Ethiopia፣ ኢትዮጵያ ውስጥ ያሉ ፕሮጀክቶች ያው በፕሮጀክት በ COTM ወይም በ construction technology management ኢንጂነሮች የተሰሩ ወይም እነሱ involve አድርገው የሚሰሩባቸው ማለት ነው። ለምሳሌ ምን ሊኖር ይችላል ብለን ስናስብ አንደኛ infrastructure development projects such as roads, bridges, buildings። Yeah, አዎ በቃ መንገዶች፣ ድልድዮች ላይ፣ ህንፃዎች ላይ፣ apartment፣ real estate በጣም ብዙ ቦታ ላይ መስራት ይችላሉ ወይ እየሰሩም ነው ማለት ነው። እሺ፣ urban development initiatives፣ urban development initiatives። አንዳንዴ ምን ብታደርጉ ጥሩ ነው መሰላችሁ? በያላችሁበት ዩኒቨርሲቲ እና ኮሌጅ አጠገብ በምትማሩበት department እየተሰራ ያለ ስራ እስኪ ሂዳችሁ የሆነ ቀን እየሰጣችሁ ለትንሽ ደቂቃ አብራችኋቸው ሂዳችሁ እነሱ ጋር ለጊዜ አሳልፋችሁ ለመምጣት ሞክሩ፣ አውሯቸው። እርግጠኛ ነኝ እንደዛ ባደረጋችሁ ቁጥር የምትማሩትን ትምህርት የበለጠ ለማወቅ ጉጉት እየኖራችሁ ይሄዳል። Experience እና skill ኡንም በዛው ለማዳበር ማለት ነው። እሺ፣ training programs for construction management and professionals። Yeah, እዚህ ጋር አሁን ምንድነው projects in Ethiopia? በቃ እነዚህ በጣም COTM ላይ 5 ዓመት እና እንዲሁም ማስተርስ ደረጃ ላይ ጊዜያቸውን አሳልፈው የወጡ ሰዎች የሚሰሩበት የፕሮጀክት አይነት ነው ማለት ነው። እንደ ኢትዮጵያ። እንደ ዓለም አቀፍ ደረጃ ካየን እንደነገርኳችሁ ነው፣ ሰፊ ነው። እሺ፣ construction manager። እሺ፣ እንደ construction manager ሊሆነው ሊሰሩ ይችላሉ። ወይም እሺ፣ project coordinator፣ cost estimator። እሺ፣ እንግዲህ ቢያንስ እንደዚህ እያደረጋችሁ ማየት ትችላላችሁ። Software engineering፣ software engineering። አሁን ደግሞ ይሄ በጣም በቃ ምንድን ነው ዘመኑ የሚፈልገው ከቴክኖሎጂ ጋር አብሮ run ማድረግ የሚችል የ department ክፍል ነው። ሲጀመር አሁን ያለውን ቴክኖሎጂ የምናየው እንግዲህ software engineering በተማሩ፣ computer engineering በተማሩ፣ አንዳንዴ ደግሞ ዝም ብለው passion ኣቸው በሆኑ ሰዎች ምንድን ነው በተሰሩ የተለያዩ እንትኖች ነው ማለት ነው። ለምሳሌ እንደ Google mobile application ምናምን ስታዩ ለምሳሌ website develop ያደርጋሉ፣ mobile application develop ያደርጋሉ። ኧረ በጣም ብዙ ምን በተለይ ይሄ digital marketing እና social media marketing ላይ ካለ የእነዚህ ውጤት ነው። ስለዚህ ጥንቃቄ አድርጉ software engineering ስትማሩ። እሺ፣ አንደኛ ከ definition ኑ ስንነሳ ምን ሊሆን ይችላል ነው። እሺ፣ አሁን እስካሁን ካየነው ለየት ይላል ይሄ። እሺ፣ it involves the systematic design, development, testing and maintenance of software applications. Yes, software application ኖቹን የስልካችንን፣ የላፕቶፕ፣ የ desktop፣ የኢቲቪ በቃ እንደዚህ አይነት ጋር የተገናኙ የእነዚህ ምንድን ነው software application ናቸውን ምን ያደርጋሉ? ዲዛይን፣ አንደኛ ዲዛይን ሊያደርጉ ይችላሉ። ከዛ develop ሊያደርጉ ይችላሉ፣ ሊያበለጽጉ። ከዛ ደግሞ test ሊያደርጉት ይችላሉ። ይሰራል አይሰራም፣ ችግሩስ ምንድን ነው? አሁን ለምሳሌ develop ከተደረገ በኋላ የሆነ ሲያገለግል ቆይቶ እንትን ካለ፣ አልሰራም ካለ ችግሩ ምንድን ነው ያጠኑታል ማለት ነው። እሺ፣ it combines the principles from computer science and engineering። Yeah, አሁን የ computer science እና የ engineering ውህድ ነው። Probably በተለይ electrical engineering ጋር የተያያዘ ነው። ግን ሁሉም engineering ጋር የተያያዘ ነው። ግን computer science ግን must ነው ማለት ምን software engineering ለመማር። እሺ፣ ይሄ definition ኑ ነው። Major ኮርሶቹ ምን ምን ሊሆን ይችላሉ? Programming language። Programming language ሲባል Java፣ C++፣ C#፣ Python ብዙ ናቸው። እነዚህን አይነት ኮርሶች መማር ነው። Software development life cycles, yes, database management systems። Software engineering ስትማሩ እንዲ እባካችሁ ከመጀመሪያው ጀምራችሁ በቃ የእናንተ የሆነ ነገር develop እያደረጋችሁ ቢሆን ጥሩ ነው። በተለይ website develop ማድረግ ላይ፣ mobile application መስራት ላይ በቃ real የሚሰራ ፕሮጀክት ለመስራት ጥረት አድርጉ። ካልሆነ ልክ ዝም ብሎ ግቢ ላይ በሚሰጠው PowerPoint አንብባችሁ ምናምን grade ሰርታችሁ ወጣ እንውጣ ከሆነ አይሆንም። እንደዛ ባታደርጉ ደስ ይለኛል። ለምሳሌ programming language ስትማሩ ብዙ ነው ያለው programming language። እንግዲህ ካለኝ መረጃ ነው እንጂ የ software engineering ተማሪ አይደለሁም፣ computer engineering ተማሪም አይደለሁም። ግን አንዳንድ ነገሮችን ኦንላይን ስለማይ ይታወቃል። ስለዚህ programming language ሁሉ የተሰጣችሁን programming language ሁሉ ግዴታ master ማድረግ አይጠበቅባችሁም። ስለዚህ ምንድነው የምታደርጉት? አንዱን area ወይ ሁለት ወይ ሶስት ቢበዛ ያው ጊዜ ስለማይበቃ ማለት ነው። ስለዚህ ምንድነው 4 ዓመት 3 ዓመት እዛ ላይ በደንብ master አድርጋችሁ መውጣት። ከዛ በኋላ in person online ስራ ነፍ ስራ ሞልቷል። እዛ ላይ involve አድርጋችሁ መስራት። እንዲሁም በዶላር ነው እኮ ብር የምታመጡት፣ ቀልድ አይደለም። ኢትዮጵያ ውስጥ ተቀምጠህ 15,000 ብር 20,000 ብር ምናምን በወር ከሚከፈልህ አንድ የሆነ ፕሮጀክት ሰርተህ ያውም በሰዓታት ሊሆን ይችላል ወይም ታውቁታላችሁ ብቻ እናንተ በደንብ ከገባችሁ ከዛ በኋላ ዶላር ማምጣት አለቀ። ምክንያቱም ለእሱ ይጋብዛችኋል። እናንተ እንዲሁም እድለኞች ናችሁ እውነት ለመናገር። ስለዚህ ይህንን አውቃችሁበት በደንብ በጥንቃቄ መግባት ግን ምን ያስፈልጋል? አንደኛ ፍላጎት፣ ሁለተኛ ስልክ ወይም ደግሞ ላፕቶፕ ቢኖር የተሻለ ነው። ከዛ በኋላ ኢንተርኔት፣ ይሄ strong የሆነ ኢንተርኔት። እነዚህ ሶስቶችን organize ካደረጋችሁ እንዲሁ እመኑኝ 4 ዓመት እስክትወጡ ድረስ ስራ ጀምራችሁ ነው የምትወጡት ግቢ ላይ ማለት ነው። Software engineering፣ computer engineering፣ IT የገባችሁ ልጆች ካላችሁ ለሱ አሁን ቪዲዮ እሰራ ሌላ ሰዎችን ጋብዝላችኋለሁ ብዬ እሱን ስጋብዛቸው እንግዲህ ምን እንደሚያወሩ፣ ምን አይነት area ላይ እንደሚሰሩ፣ እንዴት እዛ ደረጃ ላይ እንደደረሱ በደንብ በትኩረት ካዳመጣችሁ እርግጠኛ ነኝ የእናንተ የሆነ መስራት የምትፈልጉት ነገር ይታያችኋል። እሺ፣ website development፣ yeah፣ ከዛ mobile application development ብዬዋለሁ ቅድም። Skills needed ለምሳሌ proficiency in programming languages Java፣ Python፣ C++፣ C#፣ በጣም ብዙ language ኦች ናቸው ያሉት። በተለይ ከ class ከምትማሩት ውጭ ካያችሁ ብዙ ነው። ስለዚህ እዛ ላይ በደንብ በደንብ በቃ የምትፈልጉት area ላይ involve አድርጋችሁ በቃ ገንዘብ make የምታደርጉ።